አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም ነው? ሁሉ peace ነው? ከኔ ጋር ሁሉ ሰላም ነው። ውድ ጓደኞቼ ዛሬ እንግዲህ ይዤላችሁ የመጣሁት እንዴት አድርገን በቤት ውስጥ ማዳት ማጥፋት እንችላለን በሚለው ላይ ነው ማለት ነው። እስከ መጨረሻው እንድትከታተሉኝ ጋበዝኳችሁ። ውድ ተመልካቾች ለቻናል አዳዲስ ከሆናችሁ ሁሌም የምለቃቸው ጠቃሚና አንዳንድ ጊዜ አዝናኝ ፕሮግራሞች አሉኝ። እነሱን ለመከታተል ከፈለጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ውድ ጓደኞቼ ዛሬ እንግዲህ ይዤላችሁ የመጣሁት ማዳትን እንዴት አድርገን በቤት ውስጥ ማጥፋት እንችላለን በሚለው ላይ ነው። እንግዲህ ይህንን ፕሮግራም ሳቀርብላችሁ እኔ የጤና ባለሙያ ወይም ደግሞ በጤናው ዘርፍ ላይ የሰለጠንኩ የተማርኩ ትምህርት የወሰድኩኝ ሆኜ ሳይሆን ነገር ግን ባለሙያዎች፣ የጤና ባለሙያዎች እና በጤናው ላይ ብዙ የተማሩ ብዙ የሰሩ ሰዎች የሚያስተላልፏቸውን መልእክቶች በድረገጾችም ሊሆን ይችላል፣ በአፕሊኬሽኖችም ሊሆን ይችላል፣ በመጽሐፍም መልክ የሚተላለፉ መልእክቶችን በማንበብና ከነዛ ውስጥ ለእናንተ ይጠቅማሉ ብዬ ያልኳቸውን share ሳደርግላችሁ እናንተም እንድትጠቀሙ ነው ማለት ነው። ስለዚህ እንጂ እኔ ባለሙያ ሆኜ አይደለም፣ ነገር ግን አንብቤ ካገኘኋቸው እውቀቶች ለእናንተ አካፍላለሁኝ ማለት ነው። ውድ ጓደኞቼ ዛሬ እንግዲህ ይዤላችሁ የመጣሁት እንዴት አድርገን በቤት ውስጥ ማዳት ማጥፋት እንችላለን በሚለው ላይ ነው። እዚህ ጋር ወደ አሰራሩ ከመሄዴ በፊት የምነግራችሁ አንድ ነገር አለኝ። ማንኛውንም ነገር ዩቲዩብ ላይ የሚሆነው የትም ቦታ ስታዩ ማድረግ ያለባችሁ መሞከር ያለባችሁ ነገር ምንድን ነው? ከኬሚካል ነፃ የሆነ ነገር መሆን አለበት። ያ ማለት ከኬሚካል ነፃ የሆነ ከሆነ ማዳን ባይችል ነገር ግን ሌላ ጦስ የለውም። ምክንያቱም ምንም ኬሚካል የለውም። ለምሳሌ በቤት ውስጥ የሚዘጋጁ ነገሮች ስንጠቀም ብዙ ጊዜ የሚያድነን ከሆነ መልካም ነገር ነው። ግን የማያድን እንኳን ቢሆን እኛ ላይ ሌላ ተጨማሪ ችግር አይፈጥርብንም ማለት ነው። ስለዚህ በቤት የሚዘጋጁ ነገሮች ባይጠቅሙን እንኳ ጉዳት የላቸውም። ስለዚህ ግን እነሱ ግን ይጠቅማሉ። ነገር ግን ብሎ እንኳ ከቆዳችን ጋር ባይስማሙና ቆዳችንን ማዳን ባይችሉ፣ ነገር ግን ቆዳችን ላይ የሚያስቀሩት ሌላ ተጨማሪ ችግር የለም ማለት ነው። ስለዚህ ማንኛውንም በቤት የሚዘጋጁ ነገሮች ከምግብ የሚዘጋጁ ከተለያዩ ምግብ ነክ ከሆኑ ነገሮች የሚዘጋጁ ከሆኑ ምንም ችግር እንደሌለባቸው በዚሁ አጋጣሚ ልነግራችሁ ፈልጋለሁ። ነገር ግን በኬሚካል የታጀበ ብዙ ነገሮች የተቀናጁበት ነገር ከሆነ ለሳምንት ለ15 ወይም ለወር ሊያድነን ይችላል። ነገር ግን ሌላ ችግር ያመጣብናል ማለት ነው። ምክንያቱም የሁላችንም ቆዳ አንድ አይነት አይደለም። የተለያየ የቆዳ ባህሪ ነው ያለን። እኛ ሰዎች እንደተለያየን ሁሉ የኛ ቆዳችንም ብዙ ልዩነት አለው ማለት ነው። ስለዚህ ይህንን ልላችሁ ፈልጋለሁኝ። አሁን ወደ አሰራሩ እሄዳለሁኝ። አብራችሁኝ እንድትሆኑ ጋበዝኳችሁ። የማዘጋጅላችሁ ደግሞ ሎሚ እና የጥርስ ሳሙና እንዲሁም ደግሞ baking soda እና ውሃ የመሳሰሉትን አዘጋጅላችኋለሁኝ ማለት ነው። እንዴት እንደምንቀባ ማሳያችኋለሁ። እስከ መጨረሻው ተከታተሉ። Bye። አሁን እንግዲህ ይዤላችሁ የመጣሁት ምንድነው እንዴት አድርገን በቀላሉ ማዘጋጀት እንደምንችል ነው ማለት ነው። የጥርስ ሳሙና፣ ይህ የጥርስ ሳሙና አለኝ። እንግዲህ ከዚህ አንድ ማንኪያ እናደርግበታለን ማለት ነው። በነገራችን ላይ ይህንን ለራሴም ተጠቅሜው ትንሽ ለውጥ አይቼበታለሁኝ ማለት ነው። ምክንያቱም ፊታችን ላይ ያለውን ባክቴሪያ ነገሮችን ያጸዳልናል ማለት ነው። በዚያ ሰዓት ፊታችን ላይ ልስልስ የማለትና ፊታችን ጽድት የማለት ባህሪ ያመጣል ማለት ነው። እንደዚህ አድርጌ አንድ ማንኪያ ማለት ለፊታችን ይበቃናል ብለን የምናስበውን ያክል እናደርጋለን ማለት ነው። እንደምታዩት ይህንን አድርጌያለሁኝ ማለት ነው። ከዛ ምንድነው የምናደርገው? እኔ ጨው የተጠቀምኩት የዚህ አይነት ጨው ነው። እናንተ ግን የምትፈልጉትን አይነት ጨው ማድረግ ትችላላችሁ። ማንኛውም ጨው መሆን ይችላል ማለት ነው። ልክ በራሱ በሳሙናው ልክ ማለት ነው። ይሄንን ጨምሬያለሁኝ። ይሄንን ስጨምር ይህንን በደንብ አድርገን እናዋህደዋለን ማለት ነው።
ግን ያንጣጣል፣ በጣም ያቃጥላል። ይሄ ጨውና እንትኑ ከ3 እስከ 4 ደቂቃ ያህል ከተቀመጠ በቂ ሆኖ ፊታችሁ ላይ እያሻችሁት ማለት ነው። ግን ዝም ብላችሁ መተው የለባችሁም። አያችሁት ከለሩ ለራሱ ሲቀይር ማለት ነው። ይሄ እንደዚህ ይሆናል። ከዛ በኋላ ይሄንን መቀባት ያለብን የምንፈልገው part ላይ እንቀባዋለን። አሁን ለምሳሌ ይሄ እንደዚህ አድርገን ፊታችን ላይ መቀባት ከፈለግን ፊታችን ላይ ማለት ነው። ፊቴ ላይ ቀብቼ አሳያችኋለሁ። በነገራችን ላይ እንደዚህ እያደረገን ለ3 ደቂቃ ለ4 ደቂቃ ያክል በደንብ እያሸን ፊታችን እንዲጎዳ ሳይሆን ያኔ እንደ ማንኛውም ማሸት ቀስ እያልን እናሸዋለን። ግዴታ በኃይል መጠቀም የለብንም ማለት ነው። ከዛ እንደዚህ እያሸን እያሸ ነው በጣም የመድረቅ ባህሪ ያመጣልናል። በዛ ሰዓት ለብ ባለ ውሃ ፊታችንን መታጠብ አለብን ማለት ነው። ከዛ በኋላ ዘይት ዘይቱን ወይም ደግሞ የወይራ ዘይት ማለት ነው፣ እሱን ፊታችንን መቀባት አለብን ማለት ምክንያቱም ይሄ ጨውና ሳሙናው በጣም ፊታችን ላይ ያለውን ወዝ ስለሚያነሳው።